የገደሉበት ጫካ ነው ይሄ።
ይኸው እንደፈራነው ሀበሻን እንግዲህ እየጠራረጉ እያወጡ ነው። ማታ የሳዑዲ ፖሊስ live ላይ ነበርና እኛም ሀበሾች እየተከታተልነው ነበር። መንብል ጥሩ ነው። ጥጋበኛ ጥጋበኛውን ሀበሾች እየጠራረግን እያወጣን እያሰርን ነው አለ ማለት ነው። እና ሀበሾችም ተስር እየጻፉልን ነበረ። እውነት በጣም ጥጋበኞች ናቸው። ከሳውዲ ምድር ማውጣት አለብን፣ ጠግበዋል እያለ እያወራ ነበር ማለት ነው። እንግዲህ ድሃው ምስኪኑ የድሃ ልጅ እንግዲህ ሰርቶ እንዳያልፍለት ከሀገር ይሻላል በሚለው ነው እንግዲህ ስደትን ምርጫ የምናረገው። እንግዲህ በአንዳንድ ጥጋበኞች እንደዚህ ሙልጭ ተደርገው እየተፈለጉ እየታሰሩ ነው ማለት ነው እስር ቤትና ተፍስስ ጀምሯል። እንግዲህ እንደተናገረው እየዞሩ ሻራ ለሻራ እየሄዱ እየፈለጉ እየያዟቸው ነው ማለት ነው። እንግዲህ በተቻላችሁ ራሳችሁን ጠብቁ ማለት ነው። ከዛሬ አንድ አመት በፊት፣ 2 አመት በፊት የሳውዲን ፖሊስ እንደዚህ ገድለው ቤት ሁሉ ሰበራ ተጀምሮ እያወጧቸው ነበር፣ ታስታውሱ ከሆነ ማለት ነው። ሴቶች እህቶቻችን ህፃናቸውን ይዘው ወልደው በጣም ስቃይ ነበር የዛን ሰዓት። አሁንም እንደዛ ሊሆን በቃ ሆኗል ማለት ይቻላል። እና ራሳችሁን ጠብቁ። በዛን ሰዓት ቤት ሁሉ እየተሰበረ ህፃን አይሉ ትልቅ አይሉ ሁሉንም እስር ቤት ነበረ እየከተቱ ያሉት። አሁንም like እንደዛ ነገር ነው የጀመሩት ተፍስሹን ማለት ነው። እና ጥጋበኛ ጥጋበኛውን ከሳውዲ ምድር እናወጣለን፣ ህገ ወጥ እናጸዳለን፣ ሀገራችንን እናጸዳለን፣ አንፈልግም እያለ ነበር live ላይ ሲያወራ የነበረው ማለት ነው። እና ሌት ተቀን እየሰራን ህገ ወጥ የሆኑ ሰዎችን ተሀገሪቱ ላይ ተሀገራችን ላይ እናጠፋለን፣ በጣም ጥጋበኛ ናቸው እያሉ እርስ በርሳቸው live ላይ እያወሩ ነበር። እውነት ለመናገር በጣም ያሳዝናል፣ ያሳዝናል። በጣም ነው የሚያሳዝነው እውነት በጣም። ሰው እንዴት ሰርቶ መብላ ያጣል? ሰው ይዳልሽ እንዴት መብላ ያጣል? እውነት ስንት ስንት የተቸገረ መሬቱን አስይዞ ሁሉን ነገር አስይዞ ያልፍልኛል ብሎ የሚመጡ እህት ወንድሞቻችን አሉ። በባህርም ሆነ በ plane ም ሆነ በህገ ወጥም ሆነ በህጋዊም ሆነ ያው ወደ ስደት ሲወጡ ያው ስቃይ ነው። ሁሉም ነገር ተመችቶት የሚመጣ ሰው የለም። እና ማታ እንደዚህ live ላይ ቁጭ ብሎ እያወራ ነበረ የሳዑዲ ፖሊስ ማለት ነው። ያያችሁትም የተከታተላችሁትም እንግዲህ ሰምታችሁታል የሚለውን እና በጣም ነው የሚያሳዝነው። እንደዚህ ከመሬት ጋር በጫማ እንደዚህ ተረግጠው ይሄ ጦሳቸውን መሳሪያ አናታቸው ላይ ተደቅሎ ፊታቸው ላይ ተደቅኖ ኦሮሞ king ነው በላ፣ አማራ እንደዚህ ነው በላ፣ እንደዚህ በል እያሉ በግድ እያስገደዱ እና እንደዚህ ከመሬት ጋር በጫማ እርግጫ፣ አረ በጣም ብዙ ስቃይ፣ እውነት ብዙ ስቃይ። ይሄ ሆኖ ባልገደሏቸው እና በጣም ነው የሚያሳዝነው። ወንድሞቻችን ሰርተው እንዳይበሉ፣ እህቶቻችን ሰርተው እንዳይበሉ እያረጉ ነው። ስንት በጉልበቱ አዳሪ በላቡ አዳሪ ሰው አለ። እውነት ስንት በላቡ አዳሪ ሰው አለና እንደዚህ አይነት ነገር እንደው ፈጣሪ ፈጣሪ እንደው በላይ አውርድባቸው፣ በላይ አውርድባቸው። ሌላ ምንም አንልም። እውነት ምን አይነት ጨካኝ፣ ምን አይነት ጨካኝ ናቸው እነዛ። ከሰው አይደለም የተፈጠሩት፣ ከሰው አይደለም የተፈጠሩት። ከኛ ተርፎ አረቦች ራሱ ተገርመዋል፣ ተገርመዋል ማለት ነው። እንደዚህ ላይ ቁጭ ብለው ማታ ስንከታተላቸው በጣም ተገርመዋል። ከኛ ብሶ እነሱ ምን አይነት ጨካኝ፣ እንግዲህ እነሱ ጨካኝ ናቸው ትላላችሁ። እነሱ እውነት ጨካኝ አይደሉም። በህግ ነው የሚተዳደሩት። በቃ በህግ በፍትህ ነው የሚተዳደሩት። እኛ በደረቁ እኮ ነው የኛ ጨካኝነት፣ በደረቁ ነው፣ በቃ በደረቁ ማለት ነው። ምንም ሳያረግ፣ ምንም ሳይወጣው፣ ምንም ካፉ ሳይወጣው በደረቁ ነው ጨካኛችን ማለት ነው። አንዱ በተናገረው አንዱ፣ አንዱ ባወራው አንዱ ነው። የኛ በደረቁ ነው ጨካኛችን። እነሱ ጨካኝ አይደሉም ታሰብ ነው ማለት ነው።